እነሆ የመጀመሪያ የፕሪሚየር ሊግ ግቡን ቪክተር ጊዮኮሬሽ ማስቆጠር የቻለበትን ሁኔታ ተመልክተናል። እንዲሁም ደግሞ ሁለተኛ ግቡንም ማስቆጠር ችሏል። በአንድ ጨዋታም ሁለት ግቦችን አስቆጥሮ እንግዲህ ከከፍተኛ የፕሪሚየር ሊግ ግብ አስቆጣሪዎች ተርታ ራሱን መመደብ የቻለበትን ሁኔታ ተመልክተናል። ቪክተር ዮኬሬሽ በአርሰናል ቤት ጅማሮ እየሰመረለት እንደሆነ ተመልክተናል ማለት ነው። በትላንትናው ዕለት አርሰናል ከሊድስ ዩናይትድ ጋር ባደረጉት የኤሚሬትስ ጨዋታ ላይ 5-0 ማሸነፋቸውን እናስታውሳለን። ታዲያ ዮኬሬሽ እና ዩሪያን ቲምበር እያንዳንዳቸው ሁለት ሁለት ግቦችን ከመረብ ማዋሃድ የቻሉበት ሁኔታ ነበረ። ታዲያ ቀሪዋን አንድ ግብ ደግሞ ቡካዮ ሳካ ሲያስቆጥር ማለት ነው። እናም አርሰናል 5-0 በሆነ ውጤት እንዲያሸንፍ ሆኗል ማለት ነው። በጨዋታው ብዙ ነገሮችን መመልከት ችለናል። ከነዛም መካከል ያለፈው ጨዋታ በተለይም የማንቸስተር ዩናይትዱና የሊድስ ዩናይትዱ ጨዋታ ምን ይለየዋል? ታዲያ አርሰናል በሁለቱ ጨዋታዎች ምን አይነት የለውጥ ውሳኔዎችን፣ አርቴታ ምን አይነት ለውጦችን ተጠቀመ የሚለውን ለመመልከት እንሞክር እስቲ። ከነዛ መካከል የመጀመሪያውና ዋነኛው ነገር ቢኖር ማርቲን ዙቢሜንዲ እንደ ባለፈው ጨዋታ ሁሉ ወደ ኋላ እየተመለሰ ተከላካዮቹን እያገዘ እንዲጫወት ሲደረግ የነበረበትን ሁኔታ ተመልክተናል ማለት ነው። ይህም እንግዲህ በ build up ኡ ላይ አርሰናል build up በሚያደርጉበት ሰዓት ላይ የበለጠ ball possession ማለትም ball carrier እንዲኖራቸው፣ ኳስ የመቆጣጠር ብቃታቸው እንዲጨምር ያደርገዋል ማለት ነው። ነገር ግን ሊድስ ዩናይትዶች የዋዛ አልነበሩም። ኳሱን አርሰናሎች build up ለማድረግ በሚያስቡበት ሰዓት እጅግ በጣም አስጨናቂ ፕረስ ያደርጉ ነበር። ታዲያ በዚህ ጊዜ ነው አርቴታ ከባለፈው ጨዋታ አንጻር የቀየረው ታክቲክ የጠቀመው ማለት ነው። በባለፈው የማንቸስተር ዩናይትዱ የኦልትራፎርድ ጨዋታ ላይ እንደተመለከትነው ከሆነ winger የሆኑት ተጫዋቾች እንደ ማርቲኔሊ እና ቡካዮ ሳካ more ወደ half space ኡ ተጠግተው ማለትም ወደ ውስጥ ጠጋ ብለው እንዲጫወቱ ነበረ ሀሳቡ። ነገር ግን ያ ነገር አልተሳካለትም። ታዲያ በዚህኛው ጨዋታ፣ በሊድሱ ጨዋታ ማለት ነው፣ more መስመሩን ይዘው እንዲጫወቱ ነበር የተደረገው። ታዲያ ቅድም ወደ አነሳሁላችሁ ሀሳብ ስመለስ ሊድስ ዩናይትዶች ኳሱን ፕረስ ለማድረግ አርሰናሎች build up አድርገው እንዳይጀምሩ ፕረስ በማድረግ ለማስጨነቅ ሲሞክሩ ታዲያ ራያም ሆነ ሌሎች ተጫዋቾች ዙቢሜንዲም ማጋሌሽም ሆነ ሳሊባ ኳሶችን በረጅሙ ሲለጉ ተመልክተናል። ታዲያ የሚለጉትም ኳስ በቀጥታ ለነሳካ እንዲሁም ደግሞ በትላንትናው ዕለት ቋሚ የመሆን እድል የተሰጠው ለኖኒ ማዱዌኬም ኳሱ በቀጥታ ሲደርሳቸው ነበረ ማለት ነው። በዚህም የመስመር ተጫዋቾቹ የሆኑት እነዚህ ሁለቱ winger ኦች እጅግ በጣም ድንቅ እንቅስቃሴን ያሳዩበት ሁኔታ ነበር የተመለከትነው። ታዲያ አርሰናልም በዚህ ሁኔታ ነው ማሸነፍ የቻለው ማለት ነው። ነገር ግን የመጀመሪያውን ጎል በዩሪያን ቲምበር እስከሚያገኝ ድረስ ግን የግብ ዕድሎችን እምብዛም መፍጠር ያልቻለበትን ሁኔታ ተመልክተናል ማለት ነው። ይህንን መስበር የቻሉበት እድል ቢኖር የማዕዘን ምት ነው። ዴክላን ራይስ ያሻማውን የማዕዘን ምት እንግዲህ ዩሪያን ቲምበር ማስቆጠር የቻለበትን ሁኔታ ተመልክተናል። ከዚህ ቀደም ከተመለከትነው የ corner አጠቃቀም style እንግዲህ ወጣ ያለ ነው ማለት ነው። ሁለት አይነት style ኦች አሏቸው አርሰናሎች እንደምናውቀው ማለት ነው። ካላወቃችሁም እንግዲህ ልንገራችሁ። አንደኛው ረጅም ረዘም አድርገው የሚያሻሙት ኳስ ነው። ሁለተኛው ደግሞ near post ላይ ማለትም እዛው ቅርብ angle ኡ ጋር የሚያሻሙት ኳስ ነው ማለት ነው። ታዲያ በዚህኛው ኳስ ላይ ወደ ቅርብ angle ያሻሙት ኳስ ነው ግብ ሊሆን የቻለው ማለት ነው። እናም በዚህም ሁኔታ አርሰናሎች የሚጠቀሙት style አለ። Near post ላይ ሲሻማ ኳሱ ሳሊባ ምንም አይነት እንቅስቃሴ አይኖረውም። እንዲሁም ከሌሎቹ ተጫዋቾች ጋር ኳሱን ለመሻማት የሚሞክርበት የሚጥርበት እድል ነው ያለው። ነገር ግን far post ላይ በሚሻማበት ሰዓት ሳሊባ እጅግ በጣም ቁልፍ የሆነ ሚና አለው። ከባለፈውም አመት ጀምሮ ሳሊባን የተመለከትንበት የማዕዘን ምት አጠቃቀም style ነው። ሳሊባ ከሌለ ደግሞ ቲምበር ሌላኛው ቁልፍ ሚናውን የሚጫወተው ተጫዋች እንደሆነ ተመልክተናል ማለት ነው። ታዲያ ይህ ሚና ምንድን ነው የምትሉ ከሆነ በረኛውን ሚዛን ማሳት ነው። በረኛው more ወደፊት ጠጋ ብሎ የሚቆምበት እድል ይኖራል። ታዲያ far post ላይ የሚሻማ ከሆነ በረኛውም ኳሷን ተከትሎ ወደ far post እንዳይሄድ በረኛውን መገደብ መቻል ማለት ነው። ያለ foul መገደብ መቻል technical foul ነው የሚባለው። ያው ግን በረኛ 5 ከ50 ውስጥ መነካት የለበትም የሚሉት ሀሳብ አለ። ነገር ግን ሲተገበር አላየነውም። አርሰናል ባለፉት 2 ዓመታት 33 የማዕዘን ምት ግቦችን ማስቆጠር የቻለው በሁለቱ ታክቲኮች ነው ማለት ነው። እናም ይህንን በመጠቀም ነበር ጎል ያገቡት። ትላንትም የ near post የ corner አጠቃቀማቸውን ተጠቅመው ነው እንግዲህ አርሰናሎች ግብ ማስቆጠር የቻሉት ማለት ነው። በዚህም እንግዲህ አርሰናል እጅግ በጣም ነጻነት የተሰማቸውን ሁኔታ ነው የተመለከትነው። ታዲያ የመጀመሪያው አጋማሽ ከመጠናቀቁም ቀደም ብሎም ቡካዮ ሳካ እጅግ በጣም ድንቅ ግብ ማስቆጠር የቻለበትን ሁኔታ ተመልክተናል። ኳሱን ከተመለከትነው ግን አሁንም ከዩሪያን ቲምበር የግብ ዕድል አልወጣንም። ዩሪያን ቲምበር ነው ለቡካዮ ሳካም ኳሱን ማመቻቸት የቻለው። ታዲያ ቡካዮ ሳካ ለቪክቶር ዮኬሬሽ መስጠት የሚችልበት እድል እንዳለ ተመልክተን ነበር። ነገር ግን እየተፈጠረበት ካለው ጫና አንጻር በተለይ ተከላካይ የሊድሱ ተከላካይ ማለትም 6 ቁጥሩ ተከላካይ ዮኬሬሽ ላይ ሲፈጥርበት እንደነበረው ጫና ተመልክተን ነበረ፣ በተለይ የመጀመሪያው አጋማሽ ላይ ማለት ነው። እናም ያቺን ኳስ በሚይዝበት ሰዓት ሳካ ዮኬሬሽ አመቺ ሁኔታ ላይ አልነበረም። በተለይ ኳሱ ቢሰጠው ኖሮ ያ 6 ቁጥሩ ተከላካይ more clear የማድረግ chance ኡ እጅግ በጣም ከፍተኛ ነበር። እንዲሁም ደግሞ እዛው ቡካዮ ሳካ ጋር አንድ tackle እየወረደ የመጣ ተጫዋች እንደነበር ተመልክተናል። እና ኳሱ more ወደ ዮኬሬሽ እግር ስር መግባቱ ከ20% የዘለለ እድል አይኖረውም ነበር። ታዲያ ይህንንም በማስመልከት ነው ቡካዮ ሳካ ኳሱን አክርሮ መጥቶ far post ላይ፣ ያው far post ም አይባልም፣ በትከሻው በኩል ነው ያለፈችው፣ በግብ ጠባቂው በኩል ማለት ነው። እናም ይህንን ተከትሎ ማስቆጠር ቻለ ማለት ነው ግቡን። ታዲያ አርሰናሎችም በሁለተኛው አጋማሽ እጅግ በጣም ጥሩ እንቅስቃሴ በእጅግ በጣም የሚደንቅ ጨዋታ ነበር ያስመለከቱን። በመጀመሪያው አጋማሽ ያው እምብዛም አልነበሩም፣ በተለይ የቲምበር ግብ እስክትቆጠር ድረስ ማለት ነው። ታዲያ በሁለተኛው አጋማሽ ግን እጅግ በጣም ጥሩ እንቅስቃሴ አሳዩ። ከነዛ መካከል እንግዲህ የዩሪያን ቲምበር የራሱ የመጀመሪያው ኳስ የሁለተኛው ጎል ነው ማለት ነው። ታዲያ ሁለተኛዋንም ግብ ሲያስቆጠር አሁንም ከማዕዘን ምት ነው፣ የሚገርመው ማለት ነው። ይህ እንግዲህ ቅድም near post ላይ የተሻማ ኳስ ነበር። አሁን ደግሞ far post ላይ ሲሻማ ነበር። ሁለቱንም ኳሶች ለመመልከት ጥረት አድርጉ፣ ጎሎቹን ማለት ነው። Far post ላይ ሲሻማ ይህ ሁለተኛው ግብ ሲቆጠር የዩሪያን ቲምበር ሳሊባ ከበረኛው ጋር direct contact የነበረበት ሁኔታ ተመልክተናል። የመጀመሪያው ግብ ላይ ግን ምንም አይነት contact ሳይፈጽም እንደውም ኳሱን ለመሻማት ጥረት ሲያደርግ የነበረበት እድል ነበር የተመለከትነው ማለት ነው። እናም ይህ ነው የአርሰናል የ corner ታክቲክ። More ማንቸስተር ዩናይትዶች አምና ላይ በተለይ ሁለተኛው ዙር ጨዋታ ላይ ሳሊባን mark በማድረግ ወደ በረኛው ወደ ኦናና አጠገብ እንዳይደርስ በማድረግ እነዚህን የ corner ታክቲክ ለማገድ ሲሞክሩ የተመለከትንበት ሁኔታ አለ። ከዛም በኋላ እንግዲህ አብዛኞቹ ቡድኖችም የነቁበትን ሁኔታ ተመልክተን ነበር። አሁን ግን ድጋሚ ቡድኖች ያው እየረሱበት ሁኔታ ያለ ያው 19ኙ ክለቦች እንግዲህ እስኪነቁ መጠበቅ ነው የዚህን የ corner ታክቲክ ሂደት ማለት ነው። More zonal marking ከማድረግ ይልቅ man to man marking ቢያደርጉት አብዛኞቹ ቡድኖች የማዕዘን ምቱ ሁኔታ ላይ ማለት ነው፣ ይህ ነገር የመግባት እድሉ እጅግ በጣም አነስተኛ ይሆናል ማለት ነው። ታዲያ የግብ ከተቆጠረ በኋላ እንግዲህ በየውድድር ዘመኑ የአርሰናል ምርጡ አጥቂ ሊባል የሚችለው ቪክተር ዮኬሬሽ፣ ከብዙ ዓመታት በኋላ የአርሰናልን የጎል ረሃብ ያስታግሳል ተብሎ የሚጠበቀው አጥቂ እነሆ ከመጣ በኋላ የመጀመሪያው ሳምንት ላይ ግብ ማስቆጠር ሳይችል የቀረበትን ሁኔታ ተመልክተናል። በዚህም እንግዲህ በብዙ ሚዲያዎች እንግዲህ ሲወቀስ የነበረበትን ሁኔታ ተመልክተናል ማለት ነው። ነገር ግን በትላንትናው ጨዋታ እጅግ በጣም የራሱን ድንቅ creativity በተሞላበት መልኩ የተመለከትነው እጅግ በጣም ድንቅ ጎል አለ። በተለይ ራሱም የተናገረው ነው፣ ከግቡ በኋላ ማለትም ከጨዋታው በኋላ በቀረበለት ጥያቄ ስለ ግቡ more እንደዚህ አይነት ኳሶች እንደሚመቹ ተናግሯል። ከተከላካይ ጀርባ የሚጣሉለት ኳስ፣ በተለይም ደግሞ ወደ ግራ መስመር አዘንብሎ የሚጣሉለት ኳሶች ለሱ እጅግ በጣም አመቺ እንደሆኑ ተናግሯል ማለት ነው። ይህም እንግዲህ ጎሉም ይህንን የሚያሳብቅ ነው። በተለይ እንደ ካይ ሃቨርትስ በግራ መስመር እየተነሳ dribble እያደረገ chance ኦችን ራሱ ለራሱ create የሚያደርግበት ሁኔታ ነው የተመለከትነው ማለት ነው። ታዲያ በመጨረሻም እንግዲህ ማክስ ዶማን ተቀይሮ መግባቱን ተመልክተናል። ያው የብዙ ተጫዋቾችን ጉዳትም ተመልክተናል። ወደ ጉዳቶቹ እንግዲህ በኋላ ላይ የምናወራው ይሆናል ማለት ነው። ታዲያ የማክስ ዶማን ተቀይሮ መግባት ለአርሰናል እጅግ በጣም ድንቅ እንደነበር ነው የተመለከትነው። ማክስ ዶማን 15 ዓመቱ አይመስልም። እጅግ በጣም ጥሩ እንቅስቃሴ ነበር ያሳየው። ታዲያ ከጥሩ እንቅስቃሴዎቹ ውስጥ መካከል ፔናልቲ ማለትም የፍጹም ቅጣት ምት እንዲሰጥ ሆኗል ለአርሰናል። ታዲያ ይህንንም የፍጹም ቅጣት ምት በአርሰናል ቤት ቁጥር 1 የፔናልቲ መቺ የሆነው ቪክተር ዮኬሬሽ እግር ስር መግባቱ ነው የተመለከትነው። ቪክተር ዮኬሬሽም ለራሱ ሁለተኛው ለቡድኑም አምስተኛ ግቡን በማስቆጠር ጨዋታውን አርሰናል እንዲያሸንፍ አድርጓል ማለት ነው። ሌላው በጨዋታው የተመለከትነው ነገር ቢኖር የጉዳት ዜና ነው። በአርሰናል በኩል እጅግ በጣም መጥፎ እድል የተመለከትንበት ሁኔታ ቢኖር የቡካዮ ሳካና የማርቲን ኦዴጋርድ የመጎዳት ሂደት ነው ማለት ነው። ታዲያ ማርቲን ኦዴጋርድ የመጀመሪያው አጋማሽ ላይ ነበረ በጉዳት ተቀይሮ የወጣው። ይህም እንግዲህ አርቴታ ለቀረበላቸው ጥያቄ በሰጡት ምላሽ እንግዲህ የትከሻ ጉዳት እንደሆነ ከዶክተሩ ጋርም እንደተነጋገሩ ነው የተናገሩት። ነገር ግን ቀሪ ሁኔታዎች ግን መጣራት እንዳለባቸው ነው የተናገሩት። የቡካዮ ሳካ ጉዳት ግን ነገ የ hamstring ጉዳት ሳይሆን እንደማይቀር ነበር የተናገሩት እና ቀሪ የማጣራት ሂደቶች ከተከናወኑ በኋላ ዝርዝር መረጃ እንደሚወጡ ነው ያሳወቁት ማለት ነው። ይህም እንግዲህ በቡካዮ ሳካ በኩል የረጅም ጊዜ ጉዳት ሊሆን እንደሚችልም ጥርጣሬ ውስጥ እየከተተ ይገኛል ማለት ነው። ይህም አርሰናል ለምን ገበያው ላይ እጅግ ታትሮ እየሰራ እንደሆነ የተመለከትንበት ነው ማለት ነው። እንግዲህ ኖኒ ማዱዌኬን ተመልክተናል። ልክ ቡካዮ ሳካ ከሜዳ እንደወጣ የግራ መስመር የማጥቃት ሂደቱን ኃላፊነት ወስዶ ሲወጣ የነበረው ተጫዋች ቢኖር ኖኒ ማዱዌኬ ነበረ። ታዲያ በኦዴጋርድ ደግሞ ተቀይሮ የገባው ኢታን ንዋኔሪ ነበር። ታዲያ ሁለቱ ተጫዋቾች ምን አይነት እንቅስቃሴ ሲያሳዩ ነበር የሚለውን የተመለከታችሁ ታውቁታላችሁ ማለት ነው። እንዲሁም ደግሞ ማክስ ዶማን የ15 ዓመቱ ታዳጊ ተጫዋች እንግዲህ በፕሪሚየር ሊጉ ሁለተኛው ታዳጊ ተጫዋች ነው። የመጀመሪያ ጨዋታውን ለፕሪሚየር ሊግ በመጫወት ማለት ነው። ከኢታን ንዋኔሪ ቀጥሎ ማለት በ15 ዓመት 287 ቀናት ነው እንግዲህ ሁለተኛ ሆኖ የተቀመጠው። ኢታን ንዋኔሪ ከዛ ባነሰ እድሜ ነበር የመጀመሪያ ጨዋታውን ያደረገው። ታዲያ ማክስ ዶማን እጅግ በጣም ድንቅ ተጫዋች እንደሆነ ነው የተመለከትነው። ያው እድሜው እንደመሆኑ መጠን ያው የሰውነት መጎልበት ችግር እንዳለበት ነው የተመለከትነው። ያው ቀስ እያለ የሚስተካከል እንቅፋት እንደሆነ፣ የሚስተካከል ችግር እንደሆነ ነው የተረዳነው ማለት ነው። ነገር ግን ከዛ ባሻገር እጅግ በጣም ድንቅ እንቅስቃሴ ከገባ በኋላ አስቡት፣ ጥቂት ደቂቃዎች ነው የተጫወተው፣ ወደ 30 ደቂቃዎች ነው የተጫወተው። ነገር ግን ሜዳው ላይ ከተጫወቱ፣ 90 ደቂቃ ከተጫወቱ ተጫዋቾች በላይ አምስት dribble ኦችን፣ የተሳኩ dribble ኦችን በማለፍ ቀዳሚው ተጫዋች ነበረ ማለት ነው። እንዲሁም ደግሞ ፔናልቲ ማሰጠትም ችሏል በ fantasy ፕሪሚየር ሊግ ላይ ማለት ነው። እንደምናውቀው ፔናልቲ ማሰጠት መቻል ማለት እንደ assist ይቆጠርላቸዋል ፋንታሲ ፕሪሚየር ሊግ ላይ። ነገር ግን ዋናው ጨዋታ ላይ ግን እንደ assist አይቆጠርለትም። ቢቆጠርለት ኖሮ assist አስመዝግቦ ወጣ የምንልበት እድል ነበር ማለት ነው። በተረፈ እንግዲህ አርሰናል ከሞላ ጎደል ያተረፈበትም ማለት እንችላለን፣ የጎደለበትም የከሰረበትም ማለት እንችላለን። የከሰረበት እንግዲህ በነ ኦዴጋርድ እና በነ ሳካ ጉዳት ነበረ። ነገር ግን ያተረፈበት ነገር 5-0 ማሸነፉና ከጨዋታው በፊት የኤብሬቼ ኤዜን ዝውውር ማጠናቀቃቸውን ይፋ ያደረጉበት ሁኔታ ነበረ። ኤቤሬቺ ኤዜ አዲሱ የአርሰናል ተጫዋች መሆኑን የተረጋገጠበት ሁኔታ ነው የተመለከትነው። በትላንትናው ዕለት በኤምሬትስ ስቴዲየም ከሊድስ ጋር በተደረገው ጨዋታ እንግዲህ ታዛቢ ሆኖ ሲመለከት ነበረ። በተለይ እነ ቪክተር ዮኬሬሽ ግብ በሚያስቆጥሩበት ሰዓት ደስታውን መቆጣጠር ሲያቅተው ነበር የተመለከትነው። ከጨዋታውን በፊት ለመተዋወቅ፣ ደጋፊዎችን ለመተዋወቅ ወደ ሜዳም ሲገባ የተመለከትንበት facial expression ነበረ እና ይህንንም እንግዲህ ለኤብሬቼ ኤዜ ምን ያክል ወደ አርሰናል መምጣት ፍላጎቱ እንደሆነ የሚያሳበቅበት ሁኔታ ነው ማለት ነው። ያው ስለ ኤቤሬቺ ኤዜ በዚህ ቪዲዮ ለማንሳት እንኳን ይከብዳል። ነገር ግን ለብቻው እንዳነሳ የምትፈልጉ ከሆነ comment section ላይ አሳውቁኝ። ኤቤሬቺ ኤዜ ወደ አርሰናል መምጣቱ ካለፉት ዓመታት አርሰናል እንግዲህ ምን አይነት ነገር አዳዲስ ነገሮችን ሊጨምር ይችላል የሚለውን እንመልከት። እሱ ባይፈርም ኖሮ ባይፈርምስ ምን ችግር አለው፣ ምን ይጎድላል የሚሉ ነገሮችን ለማጥራት እንሞክራለን። ነገር ግን እናንተ ስራለን ማትሉኝ ከሆነ ያው የማልሰራ ይሆናል ማለት ነው። ምክንያቱም ሌሎች ብዙ ቪዲዮዎችም መስራት የሚኖርብኝ ይኖራል ማለት ነው። እንግዲህ ተከታታዮቻችን፣ በዛሬው የትንተና ቪዲዮአችን አርሰናል ከሊድስ ባደረጉት ጨዋታ ላይ የተመለከትናቸውን አንኳር አንኳር ነጥቦችን እንዲሁም ከዩናይትድ ጨዋታ በተለየ መልኩ ምን እንደተጠቀሙ አብረን ተመልክተናል። የጉዳት ሁኔታዎችንም ዳሰንበታል። የጨዋታ ሁኔታዎችንም ዳሰንበታል ማለት ነው። በሌሎች እንደዚህ አይነት ቪዲዮዎች መመለስ የምትፈልጉ ከሆነ ቻናሉን subscribe፣ ቪዲዮ like እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ እንድታስቀምጡ ስንል በአክብሮት እንጠይቃለን። ሰላም።